የሚከራይ ባል። ድርሰት ካትሪን ኩክሰን፣ በዱምቡሎ ፒክቸርስ የተዘጋጀ። የሚከራይ ባል ወጥ ትርጉም በፋንታሁን ኃይሌ አስኳል። ከ4 ቀናት የየብስ ጉዞ በኋላ በጣሙን የተዳከምን ብንሆንም ከግራፌስ ኢንድ እስከ ቲልቡሪ በጀልባ ለመጓዝ አስፈላጊውን ክፍያ እያጠናቀቅን ነው። የሰኔ ወር በመሆኑ አየሩ ሞቃት ነበርና ችግር ያጋጠመን መሆኑን መደበቅ ባይቻልም ለ3 ቀናት በተከታታይ ቀን ቀን ስንጓዝ እየዋልን ማታ ማታ ጎናችንን የምናሳርፈው ከቤት ውጪ በመተኛት ነበርና ካሁን በኋላ የምንጓዘው ወደ ሰሜን አቅጣጫ እንደሆነ ለዲክ ነግሬው ነበር። እናትህ ወደ ሰሜን ይጓዛሉ የሚል ግምት እንደማይኖራት አውቃለሁ። ምክንያቱም ጉዞ ከመጀመራችን በፊት የምትሄዱት እናትህ ወደ ሰሜን ስለሆኑ አገኛችኋለሁ ብላን ስለነበር የምንሄድበትን አውቃብናለች በማለት ልታውቀው አትችልም ወደምንለው ቦታ እንደምንሄድ ገምታ የትኩረት አቅጣጫዋን ወደ ሌላ ታደርጋለች በማለት ስለገመትኩኝ ነው። ለነገሩ የተለያዩ ሐሳቦችን ከዚያ ርቃ ካሰበች ትታመማለች፣ ጭንቅላቷ መሸከም አይችልምና። እንደ እርሷ አባባል ሳይሆን አያቴ ወደ ተወለዱበት ወዳሉበትና ደጋጎች ወደሚኖሩበት ወደ ሰሜን ጫፍ ዘልቀን መጓዙን ያልመረጥኩ ቢሆንም ጓዛችን ግን ወደ ሰሜን አቅጣጫ ነው፣ ወደማውቀው ባህል፣ ህብረተሰብ፣ ቦታና አካባቢ። ዲክ የኬንት የወደቡ ሁኔታ፣ የመርከቦቹና የክሬኖቹ እንዲሁም በአካባቢው ያለው እንቅስቃሴ በጣሙን ማርኮታል። እስከ ዛሬ ድረስ እግሮቹ መላጣቸውንና መቁሰላቸውን አልነገረኝም፣ አላሳየኝም። የደበቀኝ ግን ያለ ምክንያት አልነበረም። እግሮቹን ካሳየኝ ባለበት ትቼው የሚሄድ አሊያም ወደ እናቱ ዘንድ የምመልሰው ስለመሰለው ነው። እኔ ግን ከልጄ መለየትንም ሆነ ወደ ኋላ መመለስ የሚለውን ላስበው የምችለው አልነበረም። ጀልባ የምንከራይበት ቦታ ከወደቡ ራቅ ያለ በመሆኑ አስፈላጊው ነገሮችን ከሱቅ በመግዛት ፓስታ ከቀቀልኩ በኋላ ሻይ አፈላውና እስክንጠግብ ድረስ ተመገብን። የተጠቀምንባቸውን ዕቃዎች አጣጠብንና ወደ ነበሩበት በማስገባት ለጀልባ ጉዞ ተዘጋጀን። እንዳሰብነው የጀልባ ጉዟችንን አጠናቀን ቲልቡሪ እንደገባን ከተማዋ አላስደሰተችንም። ሻይ ለመጠጣት ካፌ ገባን። ዲክን እጁን ያስኩና ባህሩን ካቋረጥን በኋላ ወደ ኋላ መመለስ የሚባል ነገር አይኖርም። በዚያ ምትክ አዲስ ሕይወትና አዲስ ኑሮ መምራት እንጀምራለን ስለው እስካሁን አእምሮ ውስጥ ይጉላላ የነበረውንና መልስ ማግኘት የሚገባውን ጥያቄ ሰነዘረልኝ። ባቢ፣ በአንድ ቦታ ለመኖር ወስነን አዲስ ሕይወት መምራት ስንጀምር አንተ ስራ በምትሄድበት ወቅት እኔ ትምህርቴን መቀጠል እችላለሁ ማለት ነው? እንዴታ፣ በሚገባ እንጂ። ትምህርትህን ከመቀጠል የሚያግድ አንዳችም ነገር የለም። ሁኔታዎች እንደተስተካከሉ ወዲያውኑ ትምህርት ቤት ትገባና መማርህን ትቀጥላለህ። በዚያን ጊዜ ቀንና ሌሊት ጠንክረህ ማጥናትና መስራት ይጠበቅብሃል። ትምህርት ያቋረጥክባቸውን ቀናቶች ለማካካስና ከሌሎች ተማሪዎች ጋር እኩል ለመራመድ ያለ አማራጭ ይህ ነው። ጥሩ አእምሮ ያለ ስለሆነ እንደ ከዚህ በፊቱ በውጤት ከፍተኛ ደረጃ በማስመዝገብ እንደምታስደስተኝ እርግጠኛ ነኝ። የኔ ችሎታ ያለው እጄ ላይ ነው። ይህን የእጅ ሙያ በትምህርት ያገኘሁት ሳይሆን ከቤተሰቦቼ በልምድ የወረስኩት ነው። በእርግጥ ታላቅ ጥበብ በመሆኑ ለማንኛውም ሰው ጠቃሚ ነው። ይበልጥ ጠቃሚና ውጤታማ ሊሆን ይችል የነበረው ግን በትምህርት ቢታገዝ ኖሮ ነበር። ቤተሰቦቼ ወደ ትምህርት ቤት ልከው አላስተማሩኝም እንጂ የማይማርና የማይሰለጥን አእምሮ ያለመኖሩን እረዳለሁ። ያለመማሬ በጣሙን ስለሚቆጨኝ አንተን ለማስተማር ማንኛውንም መስዋዕትነት እከፍላለሁ አልኩት፣ የራሱን ጸጉር በእጄ እየደባበስኩ። ዲክ በአሁኑ ጊዜ የኔን ሞራል ለመጠበቅ ቆርጦ የተነሳ ይመስላል። እንዲህ አለኝ። ባቢ፣ አንተ እኮ በእርሻ ሙያ ላይ ተሰማርተህ በሜካኒክነት ከማገልገልህም በላይ በጣም ተፈላጊና አስደሳች የሆኑ ቅርጻ ቅርጾችን በመስራት ችሎታህን በተግባር አሳይተሃል። ለዚህም ይዣቸው የመጣሁት ዳክዬዎች ማስረጃዎች ናቸው። ከምርጥና ከተጠበሰ የሸክላ አፈር የተሰሩ ነበሩና ከቦርሳው አውጥቶ ባሳየኝ ጊዜ ስራዎቼ እኔንም ያስደሰቱኝ ከመሆናቸው በቀር ሳይሰበሩ እዚህ ድረስ መድረሳቸው የዲክን ጠንቃቃነት እንድገነዘብ ስላደረጉኝ ካመሰገንኩትና አድናቆቴን ከገለጽኩለት በኋላ እንዳያቸው የሰጠኝን መልሼ ሰጠሁት። እግሮችህን ተሻለ?
አዎን ባቢ፣ በመጠኑ።
አትጨነቅ። ተጨማሪ ጉዞ ባደረግን ቁጥር እግሮችህ ጉዞውን እየተላመዱት እየጠነከሩና እየዳኑ ይሄዳሉ። በእግር የመጓዝ ልምድ ስለሌለ የደረሰ ነውና ብዙም የሚያሳስብ አይደለም። አሁን በምናደርገው ጉዞ ቅድሚያ የምሰጠው ስራ መያዝን ነው። ስራ ካገኘሁኝ ደግሞ ከማገኘው ገንዘብ የተወሰነውን ለመጓጓዣ ስለምንጠቀምበት በእግር ከመጓዝ በመጠኑም ቢሆን እፎይ እንላለን።
ለመሆኑ ያቀድንበት ጊዜ ለመድረስ ምን ያህል ጊዜ ይፈጅብናል ባቢ?
እንደሚያጋጥሙን ሁኔታዎች ሊያጥርም ሊረዝምም ይችላል። ከእናትህ በደንብ መራቅ አለብን። ያም ሆነ ይህ ግን ክረምቱ ከመግባቱ በፊት በቦታው ደርሰን ኑሯችንን እንመሰርታለን። አሁን ተነስ፣ ጉዟችንን እንቀጥል። ጉዟችን በእግር ነበርና አመሻሹ ላይ ወደ አንድ ቤተ ክርስቲያን በመግባት ታዛውን ተጠልለን በመተኛት ሌሊቱን አሳለፍን። ጠዋት ላይ ካርታዬን አውጥቼ የጉዟችንን መዳረሻ ለማወቅ ስሞክር አስተዋለኝና
ስራ የምታገኝበት ቦታስ ምን ያህል ይርቃል?
ሲለኝ 50 ማይል ይርቃል። ቢወስድብን 3 ቀን ብቻ ነው። በአሁኑ ጊዜ ያንተ ስራ ስለ ጉዟችን መጨነቅና ማሰብ አይደለም። ይህንን ለኔ መተው ነው ያለብህ። ንፋስ ለመቀበል ወጣ ብሎ እንደሚመለስ ሰው አንድም አይነት ዝግጅት ሳላደርግና በቂ ገንዘብ ሳልይዝ ይህንን ሕፃን ልጅ ይዤ ይህን የመሰለ አስቸጋሪ ፈታኝና ረጅም ጉዞ ማድረግ እንዳልነበረብኝ የተገነዘብኩት አሁን ነው። ታላቅ ስህተት የሰራው መሆኔን ብገነዘብም አሁን ላይ ሆኜ የማደርገው ጥሩ ነገር ቢኖር ማንኛውንም አይነት ስራ በመስራት ለጉዟችን ማጠናቀቂያ የሚሆን ገንዘብ ለማግኘት መጣር ብቻ መሆኑን ተረድቻለሁ። ቀኑን ሙሉ ተጉዘን ጎናችንን ለማሳረፍ ጋደም ስንል ዲክ ስለሚከብደው እንቅልፍ ይዞት ጭልጥ የሚለው ጎኑ መሬት እንደነካ ወዲያውኑ ሲሆን የሚነጋለት ደግሞ የወደቀበትን ሳያውቅ ነበርና ሌሊቱን በብቸኝነት ለማሳለፍ አመቺ ሁኔታን ፈጥሮልኛል። ማታ ማታ ከተኛሁበት ቀና በማለት መሬቱን በቡጢ እየመታው በእኔ እወድሻለሁ ባይነትና በሚስቴ ተንኮል የተነሳ ተሰቃይታ ለመሞት ስለበቃችው አሊሰን እያስታወስኩ ሳነባ አድር ነበር። ጥቂት አሸልቦኝ ከነቃሁማ የማለቅሰው ጮክ እያልኩኝ ስሟን በመጥራት አሊሴ አሊስዬ እያልኩ ነበር። ፍቅሬን፣ ትዝታዬን፣ ብሶቴን፣ የመበቀል ስሜቴንና አጠቃላይ ብስጭቴን ለመግለጽ ካለኝ ፍላጎት የተነሳ ከንፈሬን በጥርሴ በመንከስ አደማው ነበር። ድርጊቱ የሚጸጽት ስለነበር ትዝ ባለኝ ቁጥር ፊቴ በእንባ ሳይታጠብ የነጋበት ሌሊት ፈጽሞ የለም። ካምብሪጅ የተባለችው ከተማ እንደደረስን በየቦታው ባጠያይቅም ለኔ የሚሆን ስራ ማግኘት እንደማልችል በመረዳቴ ከተማዋን ስለማውቃት ወደ ባቡር ጣቢያው መጓዝን ምርጫችን አደረግኩ።
ወዴት እየሄድን ነው ባቢ? ወደ ባቡር ጣቢያ? በባቡር ለመጓዝ?
በባቡር ለመጓዝ ሳይሆን በባቡር የሚመጡ ሰዎችን ለማግኘት ነው የምንሄደው። ቱሪስቶች በባቡር ስለሚመጡ ዕቃዎቻቸውን፣ ቦርሳዎቻቸውን፣ ሻንጣዎቻቸውን ወዘተ የሚሸከሙላቸው የጉልበት ሰራተኞች ይፈልጋሉ። እዚያ እንደደረስን አንተ አንድ ቦታ ቁጭ ብለህ የእኛን ቦርሳዎች ትጠብቃለህ። እኔ እየተሸከምኩኝ ገንዘብ ለማግኘት እጥራለሁ። ቦርሳዎቹን ትተህ መንቀሳቀስ የለብህም። ዕቃዎቻችንን ካልጠበቅክ ሌቦች ይሰርቁናል። ዲክ ቦርሳዎቻችንን የመጠበቅ ኃላፊነት ላይኖርበት ነው። ምክንያቱም በባቡር ጣቢያው ውስጥና በአካባቢው ቁጥራቸው ከመንገደኞቹ የሚበልጥ የጉልበት ሰራተኞች በመርመስመስ ላይ ናቸውና እኔን የሚያሰራኝ ስለማይኖር ልጄን ትቼው አልሄድም። በመሆኑም ወደ ባህሩ ዳርቻ ተጓዝን። በባህሩ ዳርቻ ቁጭ ብለን የሰዎችን፣ የጀልባዎችንና ሌሎች እንቅስቃሴዎችን ስንመለከት ቆየን። ከባህሩ ዳርቻ ተነስተን ወደ ዋናው አውራ ጎዳና በምንገባበት ወቅት ሁለት ወጣት ሴቶች እያንዳንዳቸው ሁለት ሁለት ቦርሳዎችን ተሸክመው እየተንጠራወዙ በመጓዝ ላይ መሆናቸውን ዲክ በመመልከቱ
ባቢ ባቢ፣ የራስህን ተሸክመሃል እንጂ እነኚህ ሴቶች የሚረዳቸው ሰው የሚፈልጉ ይመስላል
አለኝ። በበኩሌ ከመድከሜና ከመራቤ የተነሳ ራሴም ረዳት የሚያስፈልገኝ ሰው ነኝ። በሌላ በኩል ደግሞ ገንዘቡ ያስፈልገናል። መሸከም ገንዘብ እስካስገኘ ድረስ የምን ወደ ኋላ ነው? ወጣቶቹ ዘንድ በመሄድ ሻንጣዎቻችሁን በመሸከም የሚያግዛችሁ ሰው ትፈልጋላችሁ ስላቸው፣
እኛን ለመርዳት ፈቃደኛ እስከሆንክ ድረስ ምን ገዶን
አለችኝ አንደኛዋ። ቦርሳዎቻቸውን ተሸክሜላቸው እየተጓዝን ነው። የምንሄድበት ቦታ ከባቡር ጣቢያው ይህን ያህል ይርቃል የሚል ግምት አልነበረኝም። በጣም እየራቅን ስንሄድ ስለደከመኝ መውደቅ እየዳዳኝ ነው። ወዴት ነው የምትጓዙት? ጀልባዎች ወደሚከራዩበት? መንገድ ከመሳሳታችሁ የተነሳ ዙሪያ ጥምጥም እየተጓዛችሁ ነው እኮ።
ብዙ ርቀት ይቀረናል።
በዚህ መጓዝ ከቀጠልን የመጣነውን ያህል ይቀረናል። እኔ አካባቢውን ስለማውቀው አቋርጠን የምንጓዝበትን መንገድ አሳያችኋለሁ። የኔን ሻንጣ በማዘል የእነርሱን ሁለት ቦርሳ ተሸክሜ ለዚህ ሁሉ መንገድ ምን ያህል ይከፍሉኝ ይሆን በማለት እያሰላሰልኩኝ ዲክን ጎን ጎኔ እንዲሮጥ በማድረግ እጓዝ ጀመር። የሚገርም ነው። ሞራልና ጉልበት ከየት እንዳገኘው ባላውቅም በዚህ ረገድ ትጥቄ የተሟላ ነው።
ከአሁን በፊት በጀልባ ተጉዘን አናውቅም። በታክሲ በመጓዝ ገንዘብ ማውጣትም አንፈልግም። አብዛኛውን ጊዜ የምንወደው የነፃ ነገርን ነው። ነፃ ነፃ
አሉኝ። ከሩብ ሰዓት ጉዞ በኋላ አቋራጩን ተጠቅመን ጀልባዎች የሚከራዩበት አካባቢ ደረስን። ዙሪያ ገባው በቱሪስቶች ተሞልቷል። ጀልባዎች ይጫናሉ፣ ይራገፋሉ። በመሆኑም ጥድፊያና ውካታ የበዛበት ቦታ ነው።
ጀልባ ተከራይተን እስክንመጣ እዚህ ጠብቀን
ብለውኝ ሄዱ። ጥቂት ቆይተው ከአንድ ሰው ጋር መጡ። ግለሰቡ አንዱን ቦርሳ ያዘላቸው። እነርሱ ለሁለት አንድ ቦርሳ ያዙ። እኔ ሁለቱን ቦርሳዎች ተሸክሜላቸው የተከራዩት ጀልባ ወደ ቆመበት አመራን። ሰውየው በቅድሚያ ሴቶቹን ካሳፈረ በኋላ ቦርሳቸውን ጫነላቸውና ሞተሩን አስነሳ። ሴቶቹም እየተለፋደዱ
እናመሰግናለን
ብለውኝ ተፈተለኩ። ያንን ያህል ርቀት እነዚያን የሚያካክሉት ትልቅ ቦርሳዎች ተሸክሜ በባዶ ሆዴ ልጄን እያካለብኩ ላበረከትኩት የጉልበት ሥራ ባዶ እጄን ተመለስኩኝ። እናመሰግናለን። ምስጋና ባት አይሆን ላት፣ ምግብ አይሆን ማደሪያና መጓጓዣ። ማንን ልያዝ? ለማን ልናገር? ወይ ነዶ! የድካሜን ዋጋ ባለማግኘቴ የተበሳጨው መሆኔን የተገነዘበው ልጄ ከኔ ይበልጥ መናደዱን ካስተዋልኩ በኋላ ለምን አናድደዋለሁ በሚል ስለ ጉዳዩ አንዳችም ቃል አልተናገርኩም። እርሱም አልጠየቀኝም። በልጅነቱ በመጋፈጥና በመቋቋም ላይ ያለው ነገር ግን በባዶ ሆዳችን ጉልበታችን ዝሎ ተስፋ ቆርጠንና እርስ በርስ ተኮራርፈን በባህር ዳርቻ ቦርሳዎቻችን ላይ ቁጭ ብለን አካባቢውን እየቃኘን በየፊናችን በሐሳብ ተውጠን ስንቆዝም አንዲት የሞተር ጀልባ ከርቀት ወደኛ አቅጣጫ በመምጣት ላይ መሆኗን አስተዋልን። ጀልባዋ ወደኛ አካባቢ በመቃረብ ላይ ሳለች አንዲት ወጣት ወደ ባህሩ ተወርውራ በመግባት ከጀልባዋ ጎን እየዋኘች ወደ ዳር ወጣችና የጀልባዋን ገመድ ችካሉ ብረት ላይ ለማሰር ትታገል ጀመር። ከምድር ወደ ባህር የሚነፍሰው ነፋስ ጀልባዋን እያንገላታት ስለነበር ጀልባዋን ትቀዝፍ የነበረችው በዕድሜ ጠና ያለችው ሴት አስተካክላ በማቆም ከጀልባዋ ላይ ለመውረድ ሳይቻላት ቀረ። ልጅቷን ለመርዳት የዘገየውና ያመነታው መሆኔን የተገነዘበው ዲክ
ባባዬ፣ ሁሉም ሰው እኮ መጥፎ አይደለም፣ እነኚህንስ ለምን አትረዳቸውም?
ሲለኝ ወደ ልጅቷ በመሄድ ገመዱን ተቀበልኳትና ጀልባዋን ጎትቼ በማሰር ሴትዮዋ ተረጋግታ ከጀልባዋ እንድትወርድ ረዳኋት።
አመሰግናለሁ፣ በጣም እናመሰግናለን
ስትለኝ አባባሏን ከነዚያ ጭራቆች ጋር ስላያያዝኩት የእርግማን ያህል ነበር የቆጠርኩት። ሴትዮዋ ከጀልባዋ ወርዳ አጠገቤ በመምጣት በአክብሮት ተዋወቀችኝ። ከዚያም በዝምታ ስታስተውለኝ ቆየችና
እስከ ጀልባዎቹ ማሸጊያ ድረስ እንድትሸኘን ብጠይቅ ትቀየመኝ ይሆን? ጀልባ የመቅዘፍ ችሎታ ስለሌለኝ ላስቸግርህ ነው ከጥቂት ዓመታት በፊት ነበር ከባለቤቴ ጋር በመጓዝ መጠነኛ ልምድ የቀሰምኩት። በመሆኑም ያለ ረዳት መቅዘፍ አልችልምና እባክህ ተባበረኝ
በማለት አስተዛዝና ጠየቀችኝ። ምን እንዳደርግልሽ ትፈልጊያለሽ?
ገመዱን ከሰበሰብክ በኋላ ጀልባዋ ተረጋግታና ትክክለኛዋን አቅጣጫ ይዛ እንድትጓዝ ማድረግ ነው ካንተ የሚጠበቀው።
ይህ ብቻ ከሆነማ መልካም ነው።
ምናልባት ልጅ ከኛ ጋር መጓዝ አይፈልግ ይሆን?
በማለት ወደ ዲክ ዞር ስትል ፊቱ በደስታ ፈካ። አራታችንም በጀልባዋ ተሳፍረን በእኔ ቀዛፊነት በባህሩ ላይ መጓዝ ጀመርን። ዲክና የሴትየዋ ልጅ በጀልባዋ መድረክ ላይ ብቻቸውን ተቀምጠው ስለሚጓዙ ጨዋታ ለመጀመር ስትል እንዲህ በማለት ጠየቀችው።
የጀልባ ጉዞ አድርገህ ታውቃለህ? መጓዙን ተጉዣለሁ። የተጓዝኩት ግን ይቺን በመሰለች ዘመናዊ ጀልባ አልነበረም። ስምህ ማን ይባላል? ዲክ። እድሜ ስንት ነው? 7 ዓመት። ምን? አትመስልም። ለ14 ዓመት ጥቂት ወራቶች የቀሩት ነው።
ዲክ በቤት ውስጥ ያችን የመሰለች አረመኔ እናት ይጣልበት እንጂ በወተትና በስጋ ያደገ ከመሆኑ በቀር በሁሉም ረገድ ልዩ እንክብካቤ የተደረገለት ስለሆነ ለሚያውቀው ሰው የ14 እና የ15 ዓመት ልጅ ነው የሚመስለው። ወጣቷ የዲክን ዕድሜ ስትሰማ የወሲብ ፍላጎቷን ሊያረካላት እንደማይችል ስላወቀች ቅር መሰኘቷን ካነጋገሯ መረዳት ይቻል ነበር። አባት ከእናት፣ ወንድ ልጅ ከሴት ልጅ ጋር በመሆን ጥቂት እንደተጓዝን የምንወርድበት ቦታ ስለተቃረበ ዕቃዎቻችንን ስንሸክፍ፣
ለመውረድ ለምን ትቸኩላለህ? ለመሄድ የምትቸኩልበት ጉዳይ አለህ እንዴ?
አዎን አለ፣ ስራ ፍለጋ ሄዳለሁ ስላት፣
ስራ የምትፈልግ ከሆነማ የጀልባ ቀዘፋና የባህር ላይ ጉዞ ስራ የወንድን ጥንካሬን፣ ድፍረትን፣ ብልሃትና ጥበቃን የሚጠይቅ መሆኑን አውቃለሁና ይህንን ጀልባ ለ15 ቀናት የተከራየው ስለሆነ ለምን በጀልባ ቀዛፊነት ከኔ ጋር አትሰራም? በጊዜያዊነትም ቢሆን እቀጥርህና በሳምንት 5 ፓውንድ እከፍልሃለሁ።
ይህን ካደረግሽማ ሌሎቹን ሰዎች ማሳፈር አትችይም ማለት እኮ ነው።
እኛ በባህር ላይ እየቀዘፍን ያለነው ጀልባዋን ለማከራየት አይደለም። ልጄ ዳፍኒ በጀልባ መንሸራሸር አምሮኛል ስላለችኝ ብቻ የእርሷን ፍላጎት ለማሟላት ስንል ነው። በዓለም ላይ በጀት የሚያጌጡ ያሉትን ያህል የጀልባ አጊያጮችም አሉ። እኛ ከነዚህ መካከል የምንመደብ ነን። አሁን ማንነታችንን በመጠኑም ቢሆን የተረዳ ይመስለኛል። ልጅህም የሽርሽር ጉዟችንና ያንተን የፓይለትነት ስራ እንደሚወደው ተስፋ አደርጋለሁ። በነገራችን ላይ እናቱ ከሞተች ብዙ ጊዜ ሆናት
ካለችኝ በኋላ ወደ እኔ በመዞር
ሳላስበው የሰነዘርኩት ቃል ስለሆነ ለአባባሌ ታላቅ ይቅርታ ጠይቃለሁ። ለመሆኑ ስለ ስራው ሁኔታ ምን ወሰንክ?
እስከ ሃንቲንግዶን ድረስ አብረንሽ እንጓዛለን። እዚያ ስንደርስ ለአገልግሎቴ የፈለግሽውን ልትከፍይኝ ትችያለሽ አልኳት።
ይህን ስላት ሐሳብ መልካም ነው። ለመሆኑ ስምህ ማን ነው?
አቤል ማሰን እባላለሁ ስላት፣
ያረጀና ያፈጀ ኋላ ቀር አሰያየም ነው
አለችኝ። ስሜ ብቻ ሳይሆን እኔም አሮጌና ኋላ ቀር ነኝ በማለት ጨመርኩላት። በጀልባ ስንጓዝ 3 ሌሊቶችን አብረን ለማሳለፍ ችለናል። በእነዚህ ጊዜያቶች ሴትየዋ የወሲብ ጥማታም በመሆኗ እኔን በመማረክ እንድወስባት ለማድረግ የአልኮል መጠጥ በመጋበዝ ጭምር አያሌ ሙከራዎች አደረገች። በበኩሌ ግን በሕልሜም በእውኔም የማስበው ስለ አሊስ ብቻ ነው። የዛሬውን ሌሊት ለማሳለፍ ሁለታችንም በተለያየ ቦታ የተኛን ቢሆንም ሴትየዋ አልተኛችም ነበርና እኔና ልጄ ወደ ተኛንበት ክፍል በመምጣት
ምን ሆነሃል? ምን ነካ? እባክህን ተነስ፣ ንቃ፣ ንቃ
በማለት ቀሰቀሰችኝ። ምን መጣ? ምን ደረሰ? ምን ተፈጠረ?
ምንም አልመጣም። ነገር ግን አንተ በእንቅልፍ ልብ እየጮክ እየተጣራህና እየቃዠህ ስለሆነ ነው የቀሰቀስኩ።
የሴትየዋ ልጅ እናቷን አትወዳትም። ከአስተዳደጓና ከወጣትነቷ የተነሳ ነው መሰል ከእናቷ በብዙ ነገሮች የተለየች ናት። እናትየዋ ግን በጉዟችን ላይ ትንሽ የባህር ዳርቻ ከተማ ካየች እንኳን እንድናቆም መወትወቷ አይቀሬ ነው። ጀልባዋ እንደቆመች ወዲያውኑ
ዕቃ ልግዛ
በማለት ይዛኝ ትወርድና የአልኮል መጠጥ እየጠጣች እኔም እንድጠጣ ትጋብዘኛለች። ይህን ለምን እንደምታደርግ ይገባኛል። ያልበላኝን እያከከችልኝ ነው። ዓላማዬ ሌላ፣ አስተሳሰቤ የሚያተኩረው በሌላ ላይ። አእምሮዬ ነፃ ካልሆነ የወሲብ ፍላጎቴ ከዜሮ በታች ነው የሚሆነው። ልጅቷም እናትየዋም ወሲብ የተጠሙ ናቸው ማለት ይቻላል። ሁሉም ነገር ተሟልቶላቸው የሚፈልጉትን አማርጠው እየበሉ እየጠጡና እየተዝናኑ ቢሆንም ወሲብን በተመለከተ ከወንድ ተለይተው ረዘም ላለ ጊዜ የቆዩ ይመስላሉ። ምስኪኖች ሲያሳዝኑ። ልጄ የሴትዮዋን ድርጊት በማየቱ በልጅ አእምሮውም ቢሆን መገረሙ ስላልቀረ በሐሳብ ተውጧል። እንዴት አድርጌ ላስረዳው? እድሜ ለአባቱ፣ እናቱን፣ አሊስን፣ አሁን ደግሞ ይቺን ሴት ለማየት ችሏል።
ይቅርታ ከእንቅልፍ በመቀስቀሴ ሳልረብሽ አልቀረውም። በጣም ትጮህ ስለነበረ ምን አግኝቶት ይሆን በማለት ሰግቼና አስቤልህ ነው ልቀሰቅስ የበቃሁት።
ምንም የሚያስጨንቅ ነገር የለም።
እኔ ግን ስለ አንተ እየተጨነቅኩ ነው። ያልተረጋጋና የተረበሽክ ሰው መሆንህን ጀልባዋ ላይ ከተሳፈርክ ጊዜ ጀምሮ ሁኔታን ስከታተል የምውልና የማመሽ ሲሆን ሌሊት ሌሊት ደግሞ ሳዳምጥ ነው የማድረው። በተለይ የሚስትህን ስም እየጠራ ትሰቃያለህ፣ ትጨነቃለህ። ስሜትህ ይገባኛል። እኔም ባለቤቴ እንደሞተ ሰሞን እንዳንተው ስቃዥ ነበር የማድረው። ራሴን ለጉዳት ከመዳረግ በቀር ያተረፍኩትና ልለውጠው የቻልኩት አንዳችም ነገር አልነበረም። ብቻዬን ብዙ ተጎዳው። የህይወት ሂደት ቀጥሏልና መኖር ስላለብኝ እየኖርኩ ነው። ይልቁንስ እወቅበት፣ ሞኝ አትሁን። ጉልበትን አቅፎ መተኛት የትም አያደርስም። እግዚአብሔር በሰጠ መሳሪያና በጊዜ ተጠቀምበት። ጉረኛና ትምክተኛ ሰው አትሁን። እንደ ማንኛውም ወንድ ወንድ መሆንን አትዘንጋ። በተለይ ደግሞ ሴት ልጅ ስትለምንህ።
ኧረ እባክሽን፣ ኧረ ስለ እግዚአብሔር ልጄ አጠገቤ የተኛ ስለሆነ ብዙ አትናገሪ ስላት ድምጿን ቀነስ በማድረግ መለማመጧን ተያያዘችው። ከዚያም
ስለ ልጆቻችን ሐሳብ አይግባ፣ ደክሟቸው ተኝተዋል።
ይህን ቦታ ለቀሽ ሂጂና የምነግርሽ ነገር ስላለ ውጪ ጠብቂኝ። በጀልባዋ ላይ ካለችውና እኔና ልጄ ተኝተንበት ካለንበት ክፍል ወጥታ ትሄዳለች ስል ሁሉንም ነገር ትታ አጠገቤ ለመተኛት መለመለዋን ልትሆን ልብሷን ለማውለቅ ስትጣደፍ በእጄ ዳሰሳ ውስጥ ገባች። መብራቱን ሳበራባት ወጥታ ስለሄደች ጥቂት ቆይቼ ተከተልኳትና አጠገቧ ሆኜ አዋራት ጀመር።
አንተ መልከ መልካምና ልትወደድ የሚገባ ጥሩ ሰው በመሆንህ በፍቅር ተነድፌያለሁ። ማንኛውም ሴት ብትሆን ያንተን አፈጣጠር ተመልክታ ከአበባ ሳትቀስም ለማለፍ አትችልም። ተፈጥሮ ያስገድዳታል። በመሆኑም ዛሬ እኔ ያለሁበት ሁኔታ ከአቅሜ በላይ ስለሆነ ከጎኔ በመሆን ፍላጎቴና ስሜቴን ልታረካልኝ ይገባል።
እየባለግሽ ነውና ከድርጊትሽ በመቆጠብ ካጠገቤ ዞር ልትይልኝ ይገባል። እኔ ፍላጎቱም ስሜቱም የለኝም።
ወንዶች ሴቶች ግልጽ ስንሆንላችሁ አትወዱም። የልብ ልብ ይሰማችኋል። ከድርጊትሽ ተቆጠቢ ነው ያልከኝ? የምን መቆጠብ አመጣህብኝ? አንተ መናገር የምትፈልገው እንዳለ ሁሉ እኔም የምነግርህ አለኝ። የመናገር ቅድሚያውን ለእኔ መስጠት አለብህ። ከአሁን በኋላማ ልክ ልክህን እነግርሃለሁ። በዓለም ላይ ካሉት ባለ ቢሊዮነር ብር ሴቶች አንዷ ነኝ ባልልም የባለቤቴን ነፍስ ይማርና ከበቂያችን በላይ የሆነ ሀብት ለሁለታችን ትቶልን ነው የሞተው። ባለቤቴን በሕይወት መመለስ እንደማልችል ስለማውቀው ሌላ የሚመጥነኝን ሰው አግብቼ ተከብሬ መኖርን እፈልጋለሁ። በአሁን ጊዜ ምርጫዬን አስተካክያለሁ። ማለትም አንተን መርጫለሁ። በምርጫዬ መሰረት አንተን አግብቼ ስኖር ሁሉን ነገር አሟልቼልህ ምቾት የተሞላበትና የተደላደለ ኑሮ እንድትኖር አደርግሃለሁ። የመመረጥ ዕድል ያገኘ መሆኑን አውቀህ ያለ አንዳች ማወላወል ልትጠቀምበት ይገባል። ለራስህ ብቻ ሳይሆን ለልጅህም አስብለት። ልጅህ ጥሩ መብላት፣ ጥሩ መጠጣት፣ ምርጥ ትምህርት ቤት እየተማረ ያለ ሀሳብ ጥሩ ኑሮ መኖር ያስፈልገዋል። ይህ ሁሉ በእኛ ዘንድ ይሟላለታል። ይህንን እድል ሳትጠቀምበት ቀርተህ ልጅህን በመንገድ ላይ አንጠራውዘህ ዕድሜውን ልታሳጥረው አይገባም። እውነተኛ ወላጅ አባቱ ከሆንክ ለልጅህ ልታዝንለት ይገባል። በአሁኑ ጊዜ ወደ ሰሜን በመጓዝ ያውም በባዶ እጅ ስራ ሰርቼ እኖራለሁ፣ ቤተሰቤንም አኖራለሁ የሚል ሰው ካለ ማሰብ የማይችል ወይም በድሮ ዘመን በመኖር ላይ ያለ ኋላ ቀር መሆን አለበት። ገንዘብና ዘመድ ከሌለ ከነ ልጅ ለችጋር መጋለጣችሁ የግድ ነው። የነገርኩህን በሚገባ ያዳመጥከኝ ከሆነ ውሳኔ ምንድን ነው?
መልሴን ያወቀች ይመስል ያለምንም እፍረት መንጣጣቷን ተያያዘችው።
ምንም ነገር እንድትናገር አልፈቅድልህም። አንተ ሚስት የለም፣ እኔ ባል የለኝም። ስለሆነም ያለምንም ቅድመ ሁኔታ ተጋብተን በሐሳብ እየተረዳዳንና እየተጋገዝን ልጆቻችንን በትምህርት ኮትኩተን እያሳደግን እንኑር። የቀድሞ ሚስት ማንም ትሁንማ እርሷን ረስተህ ተደስተህ የምትኖርበትን መንገድ ሁሉ ደከመኝ ሰለቸኝ ሳልል አመቻችልሃለሁ። ለአንተ ጥሩ ሚስትህ፣ አጋርህና ታዛዥ ሆኜ እኖራለሁ። ከአንተ የምፈልገው ፈቃደኝነትህን ብቻ ነው። የልጅህ እናት ሞታ እንደሆነና አሊስ የምትባለዋ ማን እንደሆነች ልጅህን ጠይቄው ነበር። መልስ ሊሰጠኝ ቀርቶ ጨርሶ ሊያናግረኝ አልፈለገም። ያም ሆነ ይህ እኔን የሚመለከተኝ ያለፈ ታሪክ ሳይሆን የወደፊቱ ነው። እባክህን ነገሮችን ሁሉ ከየአቅጣጫው አጢንና ይሁንታን ግለጽልኝ። እባክህን እሺ በለኝ
በማለት በሁለት እጆቿ ትከሻዬን ይዛ ለመነችኝ። እጆችሽን ከትከሻዬ ላይ አንሺ፣ ንግግርሽንም አቁሚ
ስላት፣ ስርዓት በጎደለው አነጋገር ልታነጋግረኝ አይገባም። ስራ ቀጠርኩ እንጂ አልቀጠርከኝም። እንጋባ በማለት የመጠየቅ ቅድሚያውን በመውሰድ ስለለመንኩ ገረድህ ወይም የበታች የሆንኩኝ ርካሽ ሴት እንዳልመስልህ። ምን ነው ባክህን ራስን በጣም ኮፈስከውሳ።
ስራ ስለፈጠርሽልኝ አመሰግንሻለሁ። አግባኝ ላልሽው ግን አጠቃላይ መልሴ የሚሆነው አልችልም የሚል ነው።
እጅግ በጣም ሞኝ ነህ።
ምናልባት ብቻ ይህ ያንቺ አመለካከት ነው። አሁን ወደ መኝታዬ በመመለስ ማረፍ እፈልጋለሁ። በጠዋት ተነስቼ ግን ጀልባሽን ትቼልሽ እሄዳለሁ።
መሄድማ አትችልም። ሃንቲንግደን ድረስ ጀልባዋን ልትቀዝፍልን ቃል ገብተህልናል እኮ።
አዎን፣ ለጀልባሽ ቀዛፊ ሰራተኛ የምትፈልግ መስሎኝ ቃል ገብቼልሽ ነበር። በዚህ ሐሳብሽ ባል ለማግባት ሰውን የምታስቸግር ያልመሰለኝም ነበር። እኔ ደግሞ በሞተ ከዳ የምገባ ያደረ አፋሽ አይደለሁም።
ለመሆኑ አንተ ማነህ? ከማንስ ትበልጣለህና ነው ይህን ያህል የምትመጻደቀውና ራስን የምትክበው? ከአሁን በኋላ ይህን የመሰለ ዕድል ልታገኝ የምትችለው እንደገና መወለድ ከቻልክ ብቻ ነው። ቃልህን እስካላከበርክ ጊዜ ድረስ ደግሞ እስካሁን የሰራህበትን 5 ሳንቲም አልከፍልህም
እንዳለችኝ ልጇ አጠገቧ በመምጣት ልታጽናናት ብትሞክርም ከመጯጯህ በስተቀር ከቁጣዋ ልታበርዳትና መኝታ ክፍሏ ወስዳ ልታስተኛት አልቻለችም። ልጄ ወደ ተኛበት ክፍል ገባሁኝና ከእንቅልፉ እንዲነቃ በማድረግ አሁን ተኛ፣ ጠዋት ማልደን በመነሳት ከጀልባዋ ወርደን የየብስ ላይ ጉዟችንን እንቀጥላለን አልኩትና ስገባ ያበራሁትን መብራት አጠፋሁት። ለአባባሌ አንዳችም መልስ አልሰጠኝም፣ ጥያቄም አላቀረበልኝም። እኔን በማነጋገር ስለ ሁኔታው በማወቅ ፈንታ ሴቶቹ ሁሉ አባቱን የሚወዱት ለምን እንደሆነ ያሰላስል ጀመር። እናቱ አሊስ፣ ዛሬ ደግሞ ይቺ። ጥቂት እንደተኛን ልጄን በመቀስቀስ ነግቷል፣ ተነስ እንሂድ። በእጁ አይኖቹን እያሻሸ ከተኛበት በመነሳት
ፊቴን ልታጠብ ባብዬ
በማለት ጠየቀኝ። እሱን ተውና ይልቅስ ፈጥነህ ተከተለኝ አልኩት። ልብሴን ለብሼ ለጉዞ ልዘጋጅ እንጂ ከተኛንበት ክፍል አልወጣውም ነበርና መብራቱን ሳጠፋው
ባቢ ሌሊቱ ገና አልነጋም እኮ አሁንም እንደጨለመ ነው
አለኝ። ውጪው በብርሃን የተሞላ ነውና በጸጥታ ተከተለኝ አልኩት። በእርግጥም ውጪው ብርሃን ስለነበር በእግሮቹ ጣቶች እየረገጠና የማድባት ያህል እየተራመደ ተከተለኝ። ከጀልባዋ ወለል ላይ እንደወጣ አየሩ በጣም ይቀዘቅዝ ስለነበር ዲክ ከብርዱ የተነሳ ይንቀጠቀጥ ጀመር። ባህሩ መስታወት የተነጠፈበት ስለሚመስል ውሃው አይታይም። ሜዳውም በበረዶ መሰል ጤዛ ተሸፍኗል። ከጀልባዋ ወርደን ጥቂት እንደተጓዝን በመጠኑም ቢሆን ድምፅ በማሰማቴ በድንገት ወደ ኋላዬ ዞር ስል እየተጣራች እኛ ወዳለንበት በመሮጥ ላይ ያለችው የባለ ጀልባዋ ልጅ ዳፍኔ መሆኗን አረጋገጥኩ። አጠገባችን እንደደረሰች
ደህና ሁኑ በማለት ልሰናበታችሁ ነው የመጣሁት።
በበኩሌ ተለይታችሁን በመሄዳችሁ በጣም ነው ያዘንኩት። ጥሩ ቤተሰቦች ለመሆን እየቻልን ነበር። እናቴ ወንድ ስታይ የምትሆነውን ያሳጣታል። ወሲብን በተመለከተ ይሉኝታ የሚባል ነገር እሷ ዘንድ አይሰራም። እንዲህ አይነት ጠባይ ያመጣችው ዛሬ ሳይሆን አባቴ በሕይወት እያለም በአንድ ወንድ የምትረካና በቃኝ የምትል አልነበረችም። ከሞተ ገና 6 ወር ቢሆንም እርሷ ግን ዓመት ሞልቶታል እያለች ትማግጣለች። በዚህ ጠባይዋ አንተንም አስቀይማ ሊሆን ይችላል
ካለች በኋላ እጇን ዘረጋች። እጇን የዘረጋችው ጨብጣ ልትሰናበት ሳይሆን 1 ፓውንድ ልትሰጠን ፈልጋ መሆኑን ከእጇ ላይ ለማስተዋል ቻልኩኝ። በአሮጊቷ ድፍረት ተናደድኩኝና ብሩን ለራስሽ ውሰጂው፣ በቂ ገንዘብ አለን። ስለሆነም የእናንተን እርዳታ አንፈልግም። ይህን ያህል ስላሰባችሁልን እናመሰግናችኋለን የኔ ውድ አልኳት።
እባክህ ተቀበለኝ። ይህ ለሰራህበት ሊከፈል የሚገባ እንጂ ችሮታ ወይም እርዳታ አይደለም። እኛ ከበቂ በላይ ገንዘብ ስላለን ይህን ብንሰጥ ለእኛ ምንም ማለት አይደለም። የሰራህበትን ገንዘብ የመክፈል ግዴታ አለብን። ገንዘቡን የማትቀበለኝ ከሆነ በጣም አዝናለሁ።
ዲክ ብሩን ባለመቀበሌ በጥርጣሬ ሲመለከተኝ ቆየና ወደ ጆሮዬ ጠጋ ብሎ
ገንዘቡን ተቀብለህ ጥላቻህን ማን ከለከለ?
አይለኝ መሰላችሁ? ለልጄ የሰጠሁት መልስ አልፈልግም፣ አመሰግናለሁ የሚል ብቻ ነበር። ዳፕኔ ንግግሯን በመቀጠል
አንተና ልጅህን ለመጀመሪያ ጊዜ እንዳየኋችሁ ማለትም ጀልባችን ላይ ከመውጣታችሁ በፊት ምን ተመኝቼ እንደነበር ልንገራችሁ። እናቴ በአንተ ላይ ወከክ እንደምትል ስለማውቅ ዲክ በእድሜው ቢመጥነኝ ኖሮ ወድጄው ስለነበር እኔ ዲክን፣ እናቴ አንተን አግብተን ባለን ሀብት እየተደሰትን ለዘላለም መኖር ተመኝቼ ነበር። እናንተን የምወዳችሁና የማፈቅራችሁ ይህን ያህል ነበር። ዛሬ ስትለዩን ግን ከዲክ ጋር እንኳን አብረን እናድግና
ካለች በኋላ ፈገግ ስትል ልጄ ወደ እኔ መልከት አደረገና መታፈሩ ነው መሰል ፊቱ በርበሬ መሰለ። አንገቱን ደፍቶ ባለበት እንደቆመ
ዳፕኔ፣ አንቺ ጥሩና ደግ ልጅ ነሽ። እናትሽ አጠገቧ ሆኖ የሚረዳት ሰው ትፈልጋለች። ስለሆነም በሁሉም ነገር እየተንከባከብሽ ጥንቃቄ አድርጊላት
አላት።
እኔ ሁልጊዜ አጠገቧ ስለማልኖር ምንም ላደርግላት አልችልም። ራሷ ለራሷ መጠንቀቅ አለባት። ስራ እንደምታገኙና ወደፊት ጥሩ ኑሮ እንደምትኖሩ ተስፋ አደርጋለሁ
በማለት ልትለየን ስትል ጨበጥኳትና ደህና ሁኚ በማለት ተሰናበትኳት። ዲክም እንደኔው እርሷም እንደኛው
ደህና ሁኑ፣ ምንጊዜም አልረሳችሁም
አለችን። ወደ ተቃራኒ አቅጣጫ ጉዟችንን ቀጠልን። የእሳት ልጅ ረመጥ የ7 ዓመት ልጄን ዲክን ተመኘች። ጉድ እኮ ነው። እናቷን ወሲባም አለቻት። እርሷ በምን ልትፈረጅ ነው? ወይ ጉድ! ወደ ዲክ ዞር አልኩና አታልቅስ ስለው
አላለቀስኩም ባቢ
አለኝ። ያለቅስ የነበረው ግን መጠነኛ ድምፅ እያወጣ ነበር። በደረሰው ሁሉ ተናዶ ብስጭቱ ስለተናነቀው ቢወጣልኝ በሚል ያለቀሰ ይመስለኛል። በደረሰው ሁሉ ተናዶ ብስጭቱ ስለተናነቀው ቢወጣልኝ በሚል ያለቀሰ ይመስለኛል። በጣሙን ስለቀዘቀዘው፣ ስለበረደውና ስለራበው እኔ ከሴትዮዋ ጋር ተስማምቼ ወደ ጀልባዋ እንድመለስ ይፈልጋል። እርሱ ከዳፍኔ ጋር ዕቃቃ ሲጫወት እኔ ከአሮጊቴ ጋር እርሷ የፈለገችውን ትሁን። ዲክ ምንም ሳይጎድልበት በጥሩ ሁኔታ መማርና መኖር ከቻለ ስለሌላው ምን አገባው? አባቱን ማዘዝ ስለማይችል ነው እንጂ ብርዱና ቅዝቃዜው፣ ፀሐይ ሲወጣም ከረሃብ ጋር እየታገለ ረጅም የእግር ጉዞ መጓዙን ጨርሶ አይፈልገውም። የሚገርመው ነገር በተፈጥሮዬ ጨካኝ ባልሆንም ጎሽ ለልጇ ስትል በጦር ተወጋች የሚለው አባባል እኔ ዘንድ አይሰራም። በብርድ በዝናብና በፀሐይ ይሰቃያል፣ ይንገላታል፣ ይራባል፣ ይጠማል እንጂ። ዲክ በጉዞ ወቅት እግሮቹ ውሃ ይቋጥራሉ፣ ይቆሽሻሉ፣ ይላላጣሉ፣ እንዲሁም ሰውነቱ ይጓጉላል። ይህ ሁሉ ስቃይ በልጄ ላይ እንደሚደርስ እያወቅኩኝ ለምንድን ነው ሴትዮዋ ባቀረበችልኝ ሐሳብ የማልስማማው? ሴትዮዋ ሁሉም ነገር ያላትና የተሟላላት ናት።
እኔ ባዶዬን ነኝ? ከኔ የሚፈለገው ሌላ ሳይሆን ተፈጥሮ ባደለችኝ የወሲብ መሳሪያ ሴትዮዋን ማገልገል ብቻ ነው። የወሲብ ባሪያ መሆን። ለነገሩ ከመጠን አይለፍ እንጂ የወሲብ እርካታው ተጠቃሚም ነኝ እኮ። በተለይ በተለይ በባዶ ኪስ የመወጠሬ፣ በወንድነቴ በመመካት የሞራል ጌታ ብቻ መሆኔ ግብዝነቴን የሚያሳይ ሊመስል ይችላል። ሁኔታዬ ልጄን በእጅጉ አሳስቦታል። ለምን አያዝንልኝም በሚል የአባቱን ጨካኝነት ወደ ማመኑ ተቃርቧል ማለት ይቻላል። እኔ ግን በቂ ምክንያት አለኝ። የያዘ ይዞኛል።